የአረንጓዴ አሻራ ጉዳይ ዋነኛ ስራችን ነው። ዋነኛ ስራችን ያደረግነው አጠቃላይ ኢኮኖሚያችን ላይ ካለው impact አንጻር ስለሆነ እንደ ሁለተኛ ስራ የሚያስቡ ተቋማት ተቀባይነት የለውም ይሄ ነገር። ለእያንዳንዱ ministry ቀዳሚ ተግባር ነው። መንግስት ያቀደውን ማሳካትና መምራት ይጠበቅባቸዋል።
Green Legacy ለኢትዮጵያ ስንል ቤታችን፣ ቢሮአችን፣ ከባቢያችን፣ ከተሞቻችን እንዲሁም አገራችን ይህን መምሰል አለባቸው የሚል እሳቤ ነው ያለው። ቢሮአችንንና ከተሞቻችንን በዚህ ልክ ለመቀየር እዚህ ቦታ ላይ አንድም ከውጭ ያስገባነው የዛፍ ወይም የአትክልት አይነት የለም። የተለየ እውቀትም ገንዘብም import አላደረግንም። ከውጭ የጠራነው ሰው የለም። ሙሉ በሙሉ በውስጥ አቅም ይሄንን ባጠረ ጊዜ ማዘጋጀት ከቻል መላ ሀገራችንን በዚህ መንገድ green ማድረግና ማሳመር የሚቻል መሆኑን ማሳያ ተደርጎ እንዲወሰድ።
በተባበረ ክንድ ከዛሬ ጀምረን ቢያንስ 100 100 ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ።
ይህንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ ይተውልን። እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው።
ግለሰቦች እየቆረጡ፣ ብዙሃን ደጋግመው እየቆረጡ ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል፣ ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። የዘንድሮውን የ Green Legacy በመትከል ማንሰራራት የሚል motto የተሰጠው ነው። በመትከል ማንሰራራት የተባለበት ዋነኛው ምክንያት የ Green Legacy የመጨረሻው ዓመት በመጀመሪያው እቅዳችን መሰረት የሚቀጥለው ክረምት ነው። በሚቀጥለው ክረምት የ Green Legacy ን ሙሉ በሙሉ ካሳካን በኋላ ኢትዮጵያ ለመጀመሪያ ጊዜ ከየትኛውም ሀገር ስንዴ በእርዳታ የማትወስድ መሆኑን ለዓለም እናበስራለን።